አቤት እናትነት ሚስጥሩ ረቂቅ፣ ወረት የሌለበት ፍቅሩ የማያልቅ። አቤት እናትነት ሚስጥሩ።
ሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ? Hello ቤተሰቦች ሰላማችሁ ይብዛ። ዛሬ ኖላዊ ክፍል 57 ይዤላችሁ መጥቻለሁ። እንግዲህ እነ ተምቹ በጣም እየቀለዱ ነው። እንግዲህ እንግባ ይላል። ወዴት? ወደ ሱስ በማለት እኛ ትበል ስርቆትን ይላሉ። ስርቆት እንግዲህ የኔ ምርጥ ናት አላለም። ኧረ ተው ተምቹ ቀልደሃል፣ እንዲገል ፈልግሃል ሲለው ሞክረሃል። ሀንቹ አንቺ ሂጂ እናንተ ልጅ ምን አሰባችሁ ምንድን ነው በማለት ግርምትን ትፈጥራለች። ይሄ እየቀለድ ነው አይደል ተምቹ ትለዋለች። አዎ እየቀለድኩ አይደለም የምሬን ነው ሲላት፣ ስርቆት ምን ጥቅም አንቺ ስንት ወር ተፍተፍ እያልሽ እኮ የማታገኘውን እኔ እኮ በደቂቃዎች ማግኘት እችላለሁኝ። የሰው ገንዘብ አይጠቅም ስትለው እንኳን ስልክ ሰውንም ሰርካል አላለም ተምቹ። ተምቹ ቀልደኛ ቀልድ አብዝቷል። እኔ እኮ ወደ ጸበል ልውሰደው፣ አንቺ ወደ ስራ፣ እኔ በጊዜ ድረስ ጸበል ልውሰደው በማለት እጁን ይዞ ገራሚ ነው። ሀንቾ ቻው በማለት ትቀጥላለች መንገዷን። ቤት ከደረሰ በኋላ በጣም እንግዲህ አልጋዋ ላይ እንደው ከመገዷ ቁጭ ብላ ታዝናለች። ይህን ያክል ስንት ምን ያክል ገንዘብ ሰጥቷችሁ እንደዚህ ያደረጉኝ በማለት በጣም አዝናለች። ሀንቾ ስልክ አታነሳም። በጣም በሚገርም ሁኔታ አዝና ተኝታለች። እዚህ ጋር ሰላምና እርግቤ ምን እያደረጉ ነው? ዋሹ ወይ ዝዩ ትላለች ሰላምዬ። እርግቧ እንግዲህ ረበሸች ሰላሜ ስትላት፣ እንዴ ከተኛን ጀምራ እንዴት አረበሸኝም ረበሸኝ እንጂ መተኛ አጣሁ በማለት ሰላሜ ተማራለች። እርግቤ silent ለማድረግ የሮጠች ነው። ሰላም ብድግ ብላ ቁጭ ትላለች። ምነው አተኝም እንዴ ስትላት፣ ትንሽ እናውራ እንነጋገር ስትላት፣ ማን ነው የሚደውልልሽ አለቻት። ጥያቄው ቀላል ያለ ግልጽ ነው። ማን ነው ስትላት እርግቤ እንግዲህ ሰላምዬ ችግር የለውም ታላቅ እህቴ ነሽ አይደል ትላታለች። እንግዲህ ያው የሚረብሽ ሰው አይጠፋም እና የሚረብሽ ሰው ነው ትላታለች። እንግዲህ ሰላምዬ ደግሞ እንግዲህ ፊት ካልሰጡት አይረብሽም ትላለች። እርግብ አንቺ ማንነሽ? አንቺ ሀሴት ነሽ ማንነሽ ትላታለች። እንግዲህ እርግብ ውስጧንና ሸሯን ስለምታቅ ኦ ሀና እየዋሸች ነው ብዬ መቀበል አልቻልኩም። ግን እህቴ እኮ የመኪና አደጋው የደረሰብኝን ሳስበው እስካሁን በጣም ያሳዝናል። ከውጤት በኋላ ያመንሽ መስሎኝ እየዋሸሽ ነው። የሀና ነገር ለእኔ ጥያቄ ሆኖብኛል ትላለች። የሀናን የልጅነት ጊዜዋን ጠይቂያት፣ እኔን ካላመንሽኝ ሀና ከሆነች እህቴሽ የሚያስታውስ ነገር ስላላት ሀንቸውን በደንብ ጠይቂያት እድገቷን ትላለች። መረውን ውጤት እስካሁን ውስጤ ሊቀበለው አልቻለም፣ ላምንም አልቻልኩም። ከቻልክሽ ግን ስልክሽን ብታጠፊው ደስ ይለኛል ትላለች። እንግዲህ እርግቤ ሰላሜ ተፈታተንሽኝ፣ ተይ የመውጫ ጊዜሽን የቤትሽን እመኝ በማለት እንግዲህ እርግቤ በጣም ውስጧን ታሳምናለች። አንቾ በፍራሿ ላይ በጣም በማዘን እንዳለቃቀሰች ያለ እንግዲህ በሯ ተቆርቁሯል። ባላሰበችው መሄድ እስከሚያቅታትም ስትነሳ ግን የመጣው ተምቹ ነበር። ወይ ተምቹ ይቅርታ አድርጊልኝ ሀንቾ በማለት እግሯ ላይ ይወድቃል። ተነስ ተነስ ትለዋለች። ሊነሳ አልቻለም ተምቹ። የሰራሁት ስራ እጅግ በጣም መጥፎና መጥፎ ፋወል ነው። እንቅልፍ ነስቶኛል። ግን ደግሞ ይቅርታ አድርጊልኝ አንቺ ምርጥ እህቴ ነሽ፣ ይቅርታዬን ተቀበይኝ ይላል። ሀንቾ በጣም ተበሳጭታለች። በጣም ከእውነትሽ ነው ውጣ የምትይኝ እየተናደድሽ ያለሽው ሀንቾ ነሽ፣ ይቅርታ ይላታል። አንተ ምን አይነት አይን አውጣና በጣም ምን ሆነህ ነው ግን እንደዚህ በማለት በጣም ትበሳጫለች። ገንዘብ ትልቅ ቦታ እንዳለው ተረዳህ አይደል? ለእኔ ገንዘብ ትልቅ ቦታ የለውም ቁም ነገር እንጂ በማለት በጣም ትበሳጫለች። ምንም ማድረግ አልችልም። እውነት ከፈጣሪ ግን ታገኙታላችሁ። የሰራችሁ ስህተት ከፈጣሪ ብቻ ነው ማግኘት የምትችሉት በማለት ሰርቆ እንግዲህ ህሊና የሰረቀ ሰው ህሊና እንደሌለው አውቃለሁ። እባክህ ውጣልኝ፣ ሌባ መቼም ህሊና አይኖረውም፣ የሰውን ህሊና ሰርቃችኋል በማለት በጣም ትናደዳለች። ጤና የላችሁም፣ ጤና አጣችሁ፣ ጤና ሳጥታችሁኛል፣ እባካችሁ ትላለች። ራሴ እንግዲህ ሰላም ሆኖ ስለነበር ስለተሻለው እኔ እኮ ሀንቾ የምትገባ የምትመለስ ወደ ስራዋ አልመሰለኝም እናቴ ይላታል። እኔ እኮ ሰውን ሰጣ ገባ ብልም አስወጥቼ የምጥል አልመሰለህ አይመስልም ምናምን ትላለች። እንግዲህ አይ ምላሴ ሀናኮ ምንም አይነት ስህተት አልሰራችም ከእናንተ ይመስለኛል። እማዬዬ ሀንቾ ወደ ስራዋ ስለመጣች በጣም ደስ ብሎኛል ይላል። ያንተን ክትትል ብቻ ነው የምትሰራው የቤት ሰራተኝነቷን አትቀጥልም ስትለው እንግዲህ ምላሴ አልገባውም ነገሮቹ ለሱ ብላ እንደተመለሰች አላወቀም። እና እንግዲህ እናት የመለሰቻት ሀንቾ ላንተ ብቻና ብቻ ብላ እንጂ ለሷ አዝና አይደለም አለማወቅ እንጂ ምላሴ ብታቅጥሩ በጣም ይገርማል። እዚህ ጋር ደግሞ ተምቹ አረረ ፎንቃሽ ጋር ሂጂ ሀና ጋ አለው። ምን ልታደርግ ሰው መስላኝ ይቅርታ አልገጫት እና ምን አለች ገገማነች አሉ። ብለምናት ብለምናት ልሰማኝ እኮ አልቻለችም አለው። እንዴት ደፍረህ በምን አይን አይንህን በጨው አጥበህ ነው የሄድከው? አረ ቀላል አይደለም የሰራው ስራ እባክህ ይለዋል። ግን እኮ ተደፍቼ ብለምናት ብለምናት እምቢ አለች ይለዋል። ሀና ብታካብድም ይገባታል። የህይወትና የህይወት ጉዳይ እኮ ነው። ምንድን ነው ያደረግከው? አንተ ግን እንዴት ነው እንቅልፍ ያጣኸው? አንተ ግን እንደዚህም ታስባለህ? የምርህን ነው? ኧረ ትችልበት አለ እንግዲህ ማለት ነው። ለፋየው ልነግራቸው ካሰብኩኝ እንግዲህ ሀንቸውም ሆኑ ፋየው ጥሩ ናቸው፣ ግን ያደረግኩት ስህተት ነው፣ አድርጌዋለሁ። ምንም ማድረግ አልችልም። ይቅርታውን እንዴት ማድረግ እንደምትቀበል ብቻ አላቅም አላለም። ሀንቹ ያን የመሰለ ፊትማ ሲደብራል አትበል ተው እንጂ ይለዋል። እንግዲህ ጆሮ በጣም ይገርማል በማለት እንግዲህ ያወራሉ። ተምችና ጆሮ በጣም ገራሚ ናቸው፣ የሌለ ምርጥ ሰዎች ማለት ነው። አልጋቸው ላይ እንግዲህ ተኝተው ይቀለባበሳሉ። ሰላሜ ደግሞ ምግብ ሰርቼ ላንቺ ብዬ ምግብ ምናምን ይላሉ። ሆ ይህን ንፍሮ ገንፏን ገንፍተሽ ይሆናል አላሉ ሞኛል አላሉም። ስኳር ተነስታብኛለች አሉ። ሰላም የደነገጠች ይቅርብኛል ምዬ ተረጋጊ አልሄድም ትላታለች። እንግዲህ ሰላምዬ በጣም ተናደደች ማለት ነው። ጨነቃት። ተነሳ ስትላት እናትሽ ናት ስትነፋረቅ ነው ያደረችው። እናትሽ ናት ምንም አላቅም እንዲሁ እየየ ስትላደረች ትላታለች። ተናግረሻት ነበሩ? ምንም አልተናገርኩ። መደችው እንግዲህ ከመስፍኔ ጋር ተጣልታ ነው በማለት አስቱ አይ ተጽናኑ ድሮ ገንፎሽን እንብላላሉ ወይ ሰላሜ ጉዳ መጡ። ፍቅር ፍቅር አጫወታቸው። ጉድ እኮ ነው መስፍኔ መስፍኔ ፍቅር ፍቅር አጫወታቸው። ማታ ተነጋግረን ወጥተህ እንዴት አሁን ታቅፈኛለህ? ያለ እንግዲህ መስፍኔ እንግዲህ ሜሉዬ ያገባሁት አንቺን እንጂ እናትሽን አይደለም። ግን ደግሞ ከአንቺ ጋር ያለ ግንኙነት እኮ ከተራራቀ ከእናትሽ ጋር እኮ ያለው አንቺ ጋር ሰላም ስንሆን ነው ባክሽ ይላል። እንግዲህ ለዳራችን ንግግር ደግሞ ራችን መኖር እኮ እኔና አንቺ ተመካክረን እንጂ ሌላ ሰው አይደለም። ሁለተኛ ደግሞ እኔና አንቺ ስንኖር ደግሞ እናትሽም ይኖራሉ በውስጣችን በማለት እንግዲህ ምክር ይሰጣል መስፍኔ። እርሾን ተይውና እንግዲህ ወደ ስራ ሂጂ ሀንቾ ትጨርሰዋለች ስትል ሀንቾ እንግዲህ ኩሽና ውስጥ ወይም kitchen ውስጥ እንድትሰራ አልፈልግም ትላለች። ግን ደግሞ ካሁን በኋላ ኩሽና እንደማትገባ ትናገራለች። እሱ አንቺ የጀመርሽውን ጨርሽ፣ እኔም ወደ ቢሮ ሊሄድልሽ በማለት መስፍኔ ስራው ለኔ አዲስ አይደለም፣ ቢያንስ ሁሉንም ነገር እንግዲህ ለማስተካከል እሞክራለሁ ይላታል። ቢያንስ ይህን እሺ በይኝ ብሎ ለማሳመን ይሞክራል መስፍኔ። ኧረ ሜሉዬ እሺ አለች። በስተመጨረሻ ተስማማች። ፈውት እንበልና ወደ ስራ ምግቤን ቅመስ አላለች። ኧረ ፍቅር በፍቅር ባንዴ ጥርስ በጥርስ ትችላለህ መስፍኔ ማለት ነው። አንቹ እንግዲህ ምላሴን በመመርመር እንዲሁም በደንብ በማየት በመመዘን ላይ ትገኛለች። በደንብ ተሽሎሃል ስትለው አረጋግጠሽ ነው ወይስ ምንድን ነው ሲላት፣ እንግዲህ ተሽሎሃል፣ ነገ ትምህርት መጀመር ትችላለህ፣ ፀሐይ እንዳይመታህና እንዳይርብህ መጠንቀቅ አለብህ በማለት ምላሴ እንግዲህ ለሚፈልገው ነገር ሁሉ የለም እማዬ ግን ትክክል ናት አለ። ግን እኮ በሌሎች ነገር ላይ ሀኒቾ ልትሳሳት ትችላለች፣ በምላሴ ላይ ግን በምንም ተአምር ልትሳሳት አትችልም። እሷ ትምህርት ቤት ለመሄድ ትችላለህ ብቁ ነህ እስከምትልህ አትሄድም ብላኝ ነበር ይላል ምላሴ። እንግዲህ ሜልዬ እንደዚህ በማለቷ በጣም ደስ ብሏታል። ሀንቾ በጣም ጎድቻቸዋል ብዬ አስቤ ነበር እንደዛ ካሉኝ ትላለች። ይልቅ የሆነ ነገር እጠይቅሻለሁ ምላሴ። ሀንቾ የተኛሽ አትመስልም እንደው አንድ ጥያቄ በማለት ይነግራታል። ልክሽ አይደለም፣ ፊትሽ ትክክል አይደለም ይላታል። ሆነሽ ነው? ፊትሽ እኮ ትክክል አይደለም፣ እንደ በፊቱ አይደለም። ምን ሆነሽ ነው? ተጨንቄያለሁ፣ እህቴ ነሽ ንገሪኝ ብሏል። እንግዲህ ምላሴ በድጋሚ እንደተታመም አልፈልግም፣ ካልነገርሽኝ ለምን እጨነቃለሁ? አንቺ እኮ እህቴ ነሽ በማለት ምላሴ በጣም ይበሳጫል። አንቺው ፊትሽ እንግዲህ ወሬ መደበቅና መዋሸት እንደማይችል እኮ አውቃለሁ፣ ከመሰለሽ እሺ ሂጂ እህቴ ይላታል ምላሴ። እዚህ ጋር ደግሞ እርግቤን ገንዘብ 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 እያለ እንግዲህ ይረብሻታል ዘላለም። ገንዘብ የለኝም ምንም ማድረግ አልቻለም፣ ሴትዮዋ ብትጠረጥረኝስ እንደዚህ አይባልም በማለት እያወራች ምን ታመጣለች ሲል ዘሌ ስትል በአጋጣሚ ኦ መጣች። እዚህ ነሽ እንዴ? ምን አስደነገጠሽ? ትላታለች። ሆ ከዚህ በላይ መደንገጥ አለ እንዴ? በማለት እንግዲህ እኔን መልሰሽ ትጠይቅኛለሽ? አታዋርደኝ እርግቤ ተዋረድሽ ብር አለች እርግቤ። እንግዲህ የውሸት ነገር አይሆንም አይደለም። ምን ሆነሽ ነው? ሆንሹ ካለ እሷ እያወራች ስለነበር ያወራችው ሚስጥር የሰማቻት መስሏት በጣም ደንግጣለች። ስልኩን ወደኋላ ደብቃው ነበር። የማን ስልክ ነው ስትላት እና ማን ነው ስምሽ እባክሽ ትላታለች። እርግብ እባላለሁ ትላታለች። የእናንተ ጊዜ ስልክ አለ በጣም ይገርማል። ከወንድ ጋር እያወራሽ ነበር። አትደንግጪ፣ ወሬሽን ቀጥይ፣ አታቁሚው፣ እኔ እጄን ታጥቤ ልውጣልሽ ትላታለች። እንግዲህ በጣም ይገርማል። ደንግጣለች። ድንጋጤዋን መመለስ እንዴት መቻል እንዳለባት ባታውቅም እርግብ ሚስጥር እያወራች ስለነበረ ደንግጣለች። አልዘጋሁትም ወይ ትላለች። ዘሌ በኋላ ደውላለሁ በማለት በጣም ደንግጣለች። ካሁን ሜሎ ከሳሎን ላይ እያወራች እያለ እንግዲህ ሰላም መጣች። እማዬ ወጣ ልል ፈልጌያለሁ ትላታለች። ወዴት ነው? እዚሁ ሰፈር ነው እማ ገንዘብ አለቻት። የምን ገንዘብ ስትላት ማለት ለምን ፈልገሽ ነው አለቻት። እንግዲህ ለምንም ልፈልገው ገንዘብ ፈልጋለሁ አለች ሰላም። እንዴ ሰላም ለምን እኮ አይባልም። ለእናት ገንዘብ ስጤ ሲባል ለምን እንደፈለግሽው መናገር ግዴታሽ ነው። እዚህ ጋር ልጆች ገንዘብ ሲፈልጉ እንግዲህ እናቶች ለምንድን ነው የፈለጋችሁት ሲባል እንግዲህ ያው መናገር ግዴታ ነው። ለምን እንደፈለጉት ሳይነግሩን ብር መስጠት ይሄ አግባብ ነው ብዬ አላስብም። የእናትና የልጅ ንግግር ስለሆነ በመካከል እርግብ መታለች። ምንድን ነው ጩኸቱ? ምን ተፈጠረ? በማለት አያቴ ከሰማች ጥሩ አይመጣም። ምንድን ነው እየተካሄደ ያለው ትላለች። ሰላም አሁንም ትቀጥላለች። ምንድን ነው ትሰጭኛለሽ አትሰጭኝም ትላለች። እማዬ ከሌለሽ ቅድም የሰጠሽኝን ልስጥሽ አላለችም። ሆ እንደሱ አይደለም፣ ለእኔ ችግር የለውም ሲኖርሽ ትሰጭኛለሽ። አረ እርግቤ ተመቸሽኝ፣ አዲስ ለመጣዩ ሰጥሻል ማለት ነው። ሰላሜ ገና ጉዳ ፈላች። Okay እርግብ እንግዲህ ልታቃጥላት ነው እንደዚህ ያረ ገና ምን አይተሽ ጉድ እኮ ነው። የተንኮል ስራ ነው። ቅድም የሰጠሽኝ እሰጥሻለሁ። ይሄ ነገር ምን አስባ ነው እርግቤ? የተንኮል ቋት ማለት ነው። Group assignment ከሆነ እነሱ ለምን አይሰሩልህም ትለዋለች። እኔ እኮ ደህና ነኝ ተሽሎኛል በማለት ምላሴ እንግዲህ ይመልስላታል። እናም የቤት ስራህን ለምን አይሰሩልህም ትላለች ለምላሴ። በአጭር ጊዜ የምትጀምር ያልመሰለኝም አሪፍ ኮሌጅ አገኘሽ ወይ በማለት ትጠይቃለች። ምላሴ እንግዲህ አለ በጣም ውድ ነው ይደብራል ይላል። ከአሁን ጊዜ ሁሉም ውድ ነው። ሁለት ኮሌጆች ሰውኛል፣ አንዱን ልምረጥና ጀምራለሁ። ይልቅ እሱን ተውና ምን ልማር ብላ ለወንድሟ ጥያቄ ታቀርባለች።
እሱን ነገር እንግዲህ ምን እንደሚሻልሽ እንግዲህ ሀንችን አማክሪያት field ኡን በማለት ምላሴ ይመልሳል። እራት በልታችኋል ወይ? አዎ በልተናል በማለት እንግዲህ ሰላም እየጠግቤያለሁ አባዬ አልመጣም ወይ በማለት ጥያቄ ያቀርባል። እሱን አባቴን አልጠብቅም አብረን እንብላ ወንድሜ ትለዋለች። ወይ የምላሴና የሰላምዬ ፍቅር በጣም ደስ ይለኛል። ሰላምዬና ምላሴ ደግሞ ምን ያክል ሀንቾን እንደሚወዷት በጣም ይገርማል። እዚህ ጋር ሀንቾ ምግብ እየከተፈች እንግዲህ እርግብ መጣች። ነገር ፍለጋ አይደለም ሆ ተኝቶ ከማርፈድ kitchen ለ kitchen መርመጥመጥ ይሻላል በማለት እዚህ ላይ ሀንቾና እንግዲህ እርግብ ተፋጠዋል። ለማንኛውም እርግብዬ ተንኮለኛ ነች። ሀንቾ ፈጣሪ ጠብቅሽ ከሀና ተንኮል። ከተመቻችሁ like፣ share፣ subscribe በማድረግ አበረታቱ ቤተሰብ።
አቤት እናትነት ሚስጥሩ ረቂቅ፣ ወረት የሌለበት ፍቅሩ የማያልቅ፣ አቤት እናትነት ሚስጥሩ።